እሱማ ልክ ነህ።
እኔ እንዴት አድርገሽ ከኔ ጋር እንዲመታየትሽ ራሱ ለሀገርሽ በጣም ትልቅ ስራ ነው የሰራሽው።
እውነት እውነት። ግን ስለ ጥፍሬ ምንም ነገር ሳትል ታዝቤያለሁ። እኔ ብርቅ ሆኖብኝ ምግብ እራሱ አልበላሁም በቂ።
እስቲ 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 አሁን በደንብ ላይ አላየሁትም እኮ ነው። ያምራል። አንቺ ነገ አሁን እዚህ ላይ ነው።
አዎ።
እንዲህ ነው።
ሁላቸውም አውቀው አይደለ በስተጀርባ ሁላቸውም አውቀው አይደለ ጥፍራቸው የሚሰሩት።
ሁላቸውም የጉራጌ የኛ የጉራጌዎች accent ነው። እሺ ይሄ
ሁላቸውም እና እንዴ።
ሀላፍትና ትወስዳለህ። ሀላፍትና በስት።
ሀላፍትና።
Thank you። የኛ የጉራጌዎች accent እኮ አይገኝም። ሁላቸውም ሁሉም ሰው አውቆ ተዘጋጅቶ ነው propose የሚደረግልን።
በጉጉት።
Guys፣ ጥፍሯ አያምርም? ከ10 ስንት rate ታደርጉታላችሁ? ጥፍሯን 10 10፣ everyone 10 እያለ ነው። አንቺ 19 ሰው አንዳንድ አበባ፣ 9፣ 9.5፣ everyone 19 ሰው አንዳንድ አበባ guys። እስቲ triple ኡን እንሙላ ቢያንስ guys። እኔ ከአንቺ ጋር ሰውን አበባ ሀያ thank you፣ የኔና thank you guys።
19 ሰው አንዳንድ አበባ።
17 ሰው አንዳንድ አበባ፣ 17 ሰው፣ 17 ሰው። ኪዩብ thank you፣ ናሆም thank you። 10 ሰው ነው የቀረን guys። 10 ሰው እንደምንም፣ 10 ሰው፣ 10 ሰው፣ 10 ሰው guys፣ 10 ሰው እንደምንም 10 ሰው። ወይኔ ወይኔ ወይኔ። ዘርሽማን thank you guys። አንዳንድ አበባ። ቤቲ thank you። ስድስት ሰው፣ ስድስት ሰው ነው የቀረው። እንሙላው guys። ናቲ thank you። ሰባት ሰው guys። መክብብ ተስፋ thank you። አንዳንድ አበባ guys። የኔ thank you so። አረ guys ባካችሁ ባካችሁ እንደርሳለን። አርሽማን thank you። የኔ thank you። የላካችሁ አትላኩ መልሳችሁ። ስምንት ሰው guys፣ ስምንት ሰው፣ ስምንት ሰው። ተሹ thank you። ተመስገን thank you። አምስት ሰው guys፣ አምስት ሰው፣ አምስት ሰው እንደምንም አምስት አበባ ያለው ከ1900 ሰው አምስት ሰው፣ አምስት ሰው። ተሜማን thank you። ያንቺ ሞልቶልሻል። አምስት ሰው፣ ስድስት ሰው፣ ስድስት ሰው።
ሞላ።
ካለፈ በኋላ ይሰጡኛል። ሲያናዱ ሙላ ያንቺ ካልሞላ አቋርጩ። በቃ ድጋሚ እንጀምር።
እሺ። ይሄ ይቆያል ወይስ?
አጥፊ አጥፊ ከፈለግሽ። Yeah guys፣ አትወደኝም፣ የምትወደህ አይመስልም አሉኝ። Yeah እውነት ነው። አትደጋግም comment፣ አትወደኝም። የሆነ ግልጹ ነገርኩ። አስቁሚው፣ አቋርጩ።
እሺ፣ እንዴት ነው የማቋርጠው?
ከታች match የሚለው X ምልክት የ glove ያለችበት እሷን ንኪያት። አዎ፣ ከዛን እሷን መልሰሽ ንኪያትና ላኪ።
ራሴ ልኬ ራሴ ልሸነፍ።
እኔ ልኬ ራሴ እየተሸነፍኩ አይደል? Tap tap አድርጉ guys። Tap tap ኣችን እየቀነሰ ነው። የእነሱን ይሁት የእኛን ይሁት።
ሳሚሻ አመሰግናለሁ። Tap tap እያደረጋችሁ ሁላችሁ እንደዚህ ቀረብ ልበል መሰለኝ።
ከራስሽ ማትወጂው ባህሪ ምንድን ነው? ከራስሽ ማትወጂው ባህሪ ምንድን ነው?
የሆነ ነገር መናገር ፈልጌ መናገር አለመቻል። አላቅም እንደሚሉት።
Tap tap አድርጊ። አሁን መናገር የምትፈልጊው ነገር አለ?
የለም፣ ግን ስለተሸነፍኩ አዝኛለሁ። ሁላችሁም ሙንን ነው የምትወዱት። ታውቃችሁ እዚህ ጋር እንወድሻለን ትሉኛላችሁ እንጂ አትወዱኝ።
ድሃ ማህበረሰብስ ቢሆን የሚወድሽ?
ይሻለኛል፣ ፍቅር ይሻለኛል።
እኮ መስጠት ማይችል ሰው ነው የሚወድሽ። ስለዚህ መኛቸው።
እሺ፣ ሲያገኙ ግን እንደሚሰጡኝ እርግጠኛ ነኝ።
እሺ፣ ሌላ ጥያቄ፣ ከራስሽ የምትወጂው ባህሪስ ምንድን ነው? Guys, tap tap አድርጉ።
ራስ ወዳድ ነኝ በጣም።
አሽሙር ነው። እሺ።
ማለት ለራሴ አውቅበታለሁ። በቃ ለራሴ ጂም እሰራለሁ። ለራሴ በቃ ራሴን እንዲደብረኝ
ራስ መውደድ ሳይሆን ራስ መንከባከብ እኮ ነው። ራስ ወዳድ
ራስ በውስጤም ደግሞ ራሴን እወዳለሁ። እንዴ!
አንድ ሰው ዘርሽ ማን አንድ ሰው guys፣ 16 ሰው እንሙላ እስኪ። አንድ ደቂቃ አለን። 16 ሰው ሳይረፍድ ስጡ። ዘርሽ ማን thank you፣ ተሹ thank you። የሰጣችሁ መልሳችሁ
16 ሰው አንዳንድ አበባ፣ 16 ሰው አንዳንድ አበባ።
ተመስገን thank you፣ ፋያ ካሽ thank you። ፋያ ኩሽ ነው እንጂ guys፣ 10 ሰው ነው አሁን። 10 ሰው፣ 10 ሰው አናጣም guys። 10 ሰው፣ 10 ሰው guys፣ 10 ሰው።
ሰው አንዳንድ አበባ።
አበባ ስጩኝ፣ የት እንደሚጠፋ አላውቅም። ከአንቺ ጋር ስጮት
ኤልሹ በጣም አመሰግናለሁ። ሰብሪና በጣም አመሰግናለሁ።
10 ሰው፣ 10 ሰው። እንዱ thank you፣ ኦሮሞ thank you። 10 ሰው፣ 10 ሰው፣ 10 ሰው።
ኮፊ በጣም አመሰግናለሁ። ያያ በጣም አመሰግናለሁ።
ያኔ thank you።
እና በጣም አመሰግናለሁ።
ሞላልሽ?
አንዳንድ አበባ ሊሞላ ነበር ጠፉ።
ሰንፍላወር thank you።
ኮፊ በጣም አመሰግናለሁ። አቤል በጣም አመሰግናለሁ። ጠፋ።
አልሞላማ። ይሁን በቃ ብዙ እየጠየቀን ነው ነገሩ። 16 ሰው እኛ ጋር አብዛኛው አየሽ ድሃው ማህበረሰብ ነው የሚያየን። እሺ share አድርጉ guys፣ በቃ እናውቃለን አበባ እንደሌላችሁ share አድርጉ። በህይወትሽ በጣም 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 ያዘንሽበት ቀን መቼ ነው?
ሁሌ ልል ነበር። ልጠጣ ቆይ።
መቼ ነው በጣም ያዘንሽበት ቀን?
አይ የለም፣ በጣም ያዘንኩበት ቀን የለም።
ማትረሺው ዛሬ ቀኔ አይደለም አዝኛለሁ የምትይው?
ኧረ እባክህን ሁሌ ነው፣ አላማርርም እንጂ ሁሌ ነው።
እሺ በጣም የተደሰትሽበት ቀንስ?
የወለድኩ ዕለት።
ተገላገልኳልሽ?
ማለት በቃ አላውቅም።
ከብዶሽ ነበር? 10ኛ ወር ምናምን ያልሽኝ I think።
መብራቱ ቆይ አንዴ ላስተካክለው።
አይሰማም ድምፁ።
እንደዚህ ጨልማል በጣም እየተኙ ስለሆነ አንደኛውን ላጥፋ ብዬ ነው።
አዎ አጥፊው፣ ችግር የለውም። አልጨለመም።
እሺ።
ዛሬ የምታሸንፍኝ አይመስለኝም። 10 match ልግባና
እሺ።
ከ Bible የምትወጂው ክፍል ምንድን ነው?
አንብቤ አላውቅም።
ለምን አታነብም? መጽሐፍ ቅዱስ ቤት አለ? እኔ ድሮ የዛሬ 10 ዓመት በፊት Bible በጣም አነባለሁ። ከልጅነቴ አንብቤ ነው ያደግኩት። በጣም አንብቤ ያለው think Bible ን ብዙ ጊዜ አንብቤ ጨርሼዋለሁ። እርግጥ በጣም ጨርሼዋለሁ አይባልም፣ ግን ደጋግሜ ስላነበብኩት ጨርሼዋለሁ። መወደውን ክፍል እነግርሻለሁ፣ ታነቢያለሽ ከዛሬ ጀምሮ። ለዛሬ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ያለውን ታነቢያለሽ። እሺ። አይሰማም ድምፅሽ።
ቅጣት ነው።
ቅጣት ሳይሆን ማንበብ አለብሽ።
እሺ።
እሺ።
ማን ያልኩሽ? የት ነው ያልኩሽ? ነገ check አረግሻለሁ።
ኧረ እኔ አላነብም።
ለምን?
አውቀህ ነው ስለ ሃይማኖት የምትጠይቀኝ?
አይደለም አይደለም፣ ረዱ፣ አንቺ ሃይማኖት እንደምትወጂ አውቃለሁ፣ እምነትሽ እንደምትወጂ።
አይደለም፣ እኔ በገና ነው የምወደው። በገና ነው እኔ የምወደው።
ምን ምን?
በገና።
የበገና መዝሙር እንደምትወጂ አውቃለሁ እኮ፣ ግን Bible ማንበብ አለብሽ ብዬ ነው። 12 ሰው አንዳንድ አበባ። ከዛሬ እኔ አውቄ ቆንጆ ቆንጆ ክፍል ነው የምነግርሽ እንድታነቢ።
Live ላይ ስለሆነሽ ምናምን ምልክ መስሎ ነው አይደለም። እንደው አንተ ቅድም እየተሳደብኩ ለምን ጾማለሁ አላልክም?
አዎ ብያለሁ።
እኮ እኔም ኃጢአት ብቻ።
እሺ ካልፈለግሽ አላስጨንቅሽም። ግን ያው just ቀለል እንዲልሽ እኮ ነው፣ ካለሽበት መንፈስ እንዲያወጣሽ እኮ።
እየሰደቡኝ ነው።
የ Bible ክፍል አለ። ስትከፊ ተስፋ ስትቆርጪ የምታነቢው የ Bible ክፍል አለ። ነገ ይሄን ቲሸርት አድርጌው ነው የምመጣው አንቺ ጋር። ውድ ነው። ያምራል።
በጣም።
ምን ያስታውስሻል? ብልጽግናን።
ከለሩ።
ችግር የለማ እንደዚህ አድርጌ በመጣ።
ችግር የለውም ሱፍ ስለምትለብስ።
Guys, tap tap አድርጉ። እንዴ ልበልጠኝ ነው ልበልጠኝ ነው። እሺ ሌላ ደግሞ ምንድን ነው? ታምራለሽ በጣም እያሉ ነው።
አመሰግናለሁ። በጣም እየሰደቡ ነው።
ለምን?
እንዴት Bible ማንበብ ቅጣት ይሆናል እያሉ እንዴት እንዳገናኙት አላውቅም።
ቅጣት እኮ አይደለም እኮ የተባለችው guys። እሷ አሁን እንትን ነው አላነበብም እኮ አይደለም ያለችው እኮ፣ የበገና መዝሙር መስማት ነው የምትወደው፣ መዝሙር ነው የምትሰማው አይደል? አሁን እኔ ያልኩሽን ክፍል ላንብብልሽ። የሰማነውን ነገር ማን አምነዋል ይላል። አንዳንድ ክፍል አነብልሻለሁ ማታ ማታ እዚህ ስንገናኝ። ትንቢተ ኢሳይያስ ምዕራፍ 53። የሰማነውን ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደቦ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱም ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮ። መብራት ጠፋብሽ?
መብራት ሄዶ ነው። እሺ፣ አዎ እየሰማሁህ ነው።
አዎ፣ ምርኮን ይከፋፈላል፣ ነፍሱንም ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ቆጥሮናል። እርሱ ግን የብዙ ሰዎችን ኃጢአትን ተሸከመ፣ ስለ አመፀኞችም ማለደ ይላል። ሰማሽኝ?
አዎ።
በጣም ባለጌ ሰው ነው የሰጠሽ። ሰባቱ እኔን መጽሐፍ ቅዱስ ሳነብ ጠብቆ ነው gift የሰጠሽ። ማን እንደሰጠሽ አለ። መብራት ጠፋ።
አዎ መብራት ሄደ። ወይኔ filter።
እንዴት ነው ነገ ማገኘሽ ታዲያ? Power bank ሽ full ነው?
አይ አይመስለኝም፣ ሊዘጋ ነው ስልኬ ግን።
Anyways ያነበብኩልሽ ክፍል Bible ስለ ኢየሱስ ክርስቶስ ነው የሚያወራው እና ኢየሱስ ክርስቶስ ከመወለዱ I think አላቅም በግምት 900 or 300 400 ዓመት በፊት የተነገረ ታሪክ ነው እና እግዚአብሔር ወደንና እኛን ለማዳን ብሎ ኢየሱስ ክርስቶስን እንዴት እንደላከው የሚያሳይ የ Bible ክፍል ነው።
ጎበዝ ነህ በጣም ግን።
አይ ጎበዝ ሆኜ ሳይሆን ዝም ብዬ share ላደርግሽ።
ማንበብ ላይ ኧረ እኔ ስለ መጽሐፍ ቅዱስ አላወራሁም።
ኦ ሳነብ ደስ ይላል አነባበቤ። እሺ።
እሱማ ሁሉም ሰው ግዴታ ነው ስለ ሃይማኖቱ ማወቅ።
አዎ እንትን ምንድን ነው ኢየሱስ ክርስቶስ እንደሚሞት እያወቀ ወደዚህ ምድር እንደመጣ የአባቱን ትእዛዝ ለማክበር ብሎ የሕማም ሰው ሆኖ እንደመጣ ደዌ እንደተሸከመ ሰዎችም እዚህ ምድር ላይ ሲኖር እንደማይወዱት መልኩም በጣም አስቀያሚ እንደነበረ ነው የሚናገረው። ያ ሁሉ ስቃይ ነው የተቀበለው። ብዙ ጊዜ ኢየሱስ ክርስቶስ ሲባል ሲሞት ብቻ የተሰቃየ ነው ይመስለን፣ ግን እዚህ ምድር ላይ ሲመጣ ራሱ ስቃይ ነበረው እና ያንን ተቀብሎ አፉን አልከፈተም፣ ዝም አለ ይላል። ታሪክ ነው share ላደርግልሽ የፈለኩት። ሲቀጥል አሁን ወደ ቅጣትሽ እንጂ አሁን ያሸነፍኩሽ።
እንዴ የምን ቅጣት?